ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም እንግዲህ ቆንጆ በሆነ ቪዲዮ መጥቼላችኋለሁ። እንደዚህ ድርብርብ ፍርፍር ብዬ ባቸው የመጣሁት እንግዲህ ብርድ ነው። ኢትዮጵያ ክረምት ገብቷል። ዝናብ እየዘነበ ነው። ቅዝቃዜ አለ ምናምን። ከዛ እንግዲህ ነው የ light ችግርም ይኖራል። ያው እስከዛሬ ድረስ ስጠቀም የነበረው በፀሐይ ብርሃን ነበረ እንግዲህ light በደንብ የሚበራው። አሁን ደግሞ ዝናብ ዳመና ሲሆን የፀሐይ ብርሃን የለምና light ኡ ትንሽ አነስ ብሎባቸዋል። ለዛም ይቅርታ እየጠየቅኩ ወደ ዛሬ ወደ መጣሁበት ቪዲዮ እገባለሁ ማለት ነው። ለዚህ ቪዲዮ እንግዲህ ስንት ሺህ like ያስፈልገዋል እናንተው ራሳችሁ ጨርሱት ማለት ነው። ሽፎን ነው የማሳያችሁ። ሽፎን ቀሚሶች ለማየ ያሰራሁት እሜ በቀደም ታውቃላችሁ እዚህ ነበረች። ያው ሽፎን አዝዤላት ሳይደርስ እማዬ ወደ ክፍለ ሀገር ሄደች ማለት ነው። እና ለማየ ያዘዝኩላትን ሽፎን አሳያችኋለሁ። ለእናቶቻችሁ ማዘዝ የምትፈልጉ መግዛት የምትፈልጉ ሰዎች ካላችሁ ትገዛላችሁ፣ ታዛላችሁ፣ ትሰጣላችሁ ማለት ነው። ሌላም ሽፎን አለ ወደ ካናዳ የሚላክ አሳያችኋለሁኝ። ያው ሶስት ሽፎኖች ነው የማሳያችሁ። በትዕግስት ጠብቁ ማለት ነው። እና በእርግጥ የማዬ color ኡ ብዙም አልወደድኩትም። የራሷ የማዬ የራሷ ምርጫ ነው። እኔ እንጃ አላቅም። እስቲ እናንተስ እንዴት እንዳያችሁ ትነግሩኛላችሁ። የሜ የራሷ ምርጫ ነው። እኔ ያየሁት የነበረው ጨርቁ ተሰቅሎ ያለ እንትን ነበር፣ ያለ ገበር ነበረ። እንደዚህ ሲሆን ብቻ በጣም ያምር ነበር። ተሰቅሎ ወድጀው ነበር። እንደዚህ ሲሆን ግን ገበሩ ጥቁር ስለሆነ አላቅም ፍዝዝ ነገር አድርጎታል። እሜ ገበሩ ነጭ እንዲሆን አልፈለገችም እና ጠቆር እንዲል ያው ለለቅሶ ቤት ምናምን እንደተለብሰው ስለሆነ ይሄ ሽፎን የተሰራው ገበሩ ጠቆር እንዲል ነው የፈለገችው እና ጥቁር ገበር ሲገባለት ብቻ ልብሱ ፍዝዝ ነገር አለ። ጨርቁ በመጀመሪያ የእውነት በጣም ያምር ነበረ እና እስቲ በደንብ ላጥጋላችሁ ያምር ነበረ፣ ግን እኔ እንጃ እስቲ ሲሰፋ ፈዘዝ ነገር አለ ማለት ነው። ያው በአሁን ሰዓት እናቶች ሽፎን ነው በደንብ ሀገራችን ላይ እየተለበሰ ያለው ሽፎን ነው ምርጫቸው፣ ሽፎን ነው በብዛት በዛ ነው ማለት ነው። እና ይሄ የማየ ሽፎን ነው ማለት ነው። ቆሜ ላሳያችሁ። ለብሼ ካላሳየኋችሁ በደንብ አይታይም። ማየ ለብሰው ነበር ነው። ቆይ እዛ እንትን ላይ thumbnail ላይ አለላችሁ። በቃ thumbnail ላይ እዩት። ያው ይሄ ማለት ነው እና ነጠላም አለው ደስ የሚል ነው። ነጠላውም ያው የራሱ አይነት ነው። ለእናቶች ሲሆን ነጠላው ትንሽ ሰፋ ያለ እንደኛ እንደ ወጣቶች አይደለም። ትንሽ ሰፋ ሰፋ አድርጎ ነው ነጠላው እንትን የሚለው እና አሪፍ ነው፣ ደስ ይላል። ማርያምን ይኸውና ነጠላው ቆይ ስፋቱን ላሳያችሁ በደንብ ማለት ነው። እና ማዘዝ የምትፈልጉ ሰዎች ካላችሁ ማዘዝ ትችላላችሁ። ለእናቶቻችሁ ምናምን ከሰውየው ጋርም ከፈለጋችሁ ላገናኛችሁ እችላለሁ ማለት ነው። ከሰፊው ጋር እዚህ ጎረቤት ስለሆነ ማለት ነው። በእርግጥ ለአንዳንድ ልጆች እያሰፋው ራሴም እየላኩላቸው ነው። ግን በጣም እየበዛብኝ ስለሆነ እንደዚህ ብዙ ትዕዛዞች ካልሆነ ከራሱ ጋር contact አደርጋችኋለሁ ከሰፊው ጋር ማለት ነው። የምትፈልጉ ልጆች comment አስቀምጡልኝ ምናምን ምናምን ነገር። ይኸው የማዬ ነጠላ ስፋቱን አይታችሁታል። ለእናቶች እንዳልኳችሁ ከኛ ከወጣቶች ጠበብ ይላል። ቆይ የወጣት ደግሞ አሳያችኋለሁ። አሁን ወደ ካናዳ ልልክላት ለእህታችን እንትን ያልኩት ሽፎን ማለት ነው ያሰራሁት ሽፎን አሳያችኋለሁ። እና ዋጋው ሁላችሁም ታውቃላችሁ። ይሄ 1500 ብር ነው። ግን ይሄንን ስላችሁ አንዳንድ ሽፎኖች ጨርቃቸው የሚለዩ ሽፎኖች አሉ። ጨርቃቸው ምንድን ነው ያለኝ አርበ ምንድን ነው ብቻ የሚባል አለና ስፌታቸው የሚለይ ጨርቃቸው ዋጋቸው የሚጨምር ሽፎኖች አሉ። ሁሉም ሽፎኖች ዋጋቸው እኩል አይደለም፣ እንደ ጨርቁ ነው። በእርግጥ ይሄ 1500 ብር ነው ያሰራሁት። ያንንም እነግራችኋለሁ። እንደዛው ነው ዋጋው። ላሳያችሁ እነዚህ ሁለቱን ማለት ነው። እነዚህ ወደ ካናዳ ሊላኩ ነው የተሰሩት። ይሄ ያው እንደ ባለፈው እንደ ለሚዬ አይነት ሽፎን ነው። ለለሚ ያሰራሁት ሽፎን ባለፈው ታስታውሳላችሁ አይደለም? በድጋሚም ለአንዲት እህት እንደዚሁ አሰርቻለሁ፣ አሳይቻችኋለሁ። አሁን በድጋሚም አንዲት እህት ከካናዳ ነው ሁለት አንድ ላይ አዛኝ፣ አንደኛው በለሚ ስፌት፣ አንደኛው ደግሞ በራስሽ ደስ ያለሽ አይነት ነው ያለችኝ። እስቲ አሳያችኋለሁ በደንብ ማለት በራሴ ያሰራሁት በራሴ ምርጫ ያሰራሁት ዲዛይን እና በለሚ ያሰራሁት ማለት ነው። ይሄም በእርግጥ የለሚን ባለፈውም ራሴ ነበርኩ መርጬ ያሰራሁት ማለት ነው። በእርግጥ color ኡ ይለያል። ይሄ በቀደም ያሰራሁላት እህት አለች አይደል? ልክ እንደሱ ነው ይሄ ማለት ነው። በደንብ ግን እንዲታያችሁ ቆይ ካሜራ እንደዛ ላስጠጋው። ያው አሁን እንደውም በቁመት እንደዚህ ላሳያችሁ ማለት ነው። ይኸው እስካሁን ድረስ ራሱ እንደዚህ ቢሆን ይሻላችሁ ነበረ። ይኸውላችሁ ይኸው ይሄ በደንብ እዩት። የራሱ የለሚ አይነቱ ማለት ነው።
ዋጋው በራሱ ሂሳብ ነው ያሰራሁት። ሌላው ደግሞ በራሴ ምርጫ ደግሞ ያሰራሁላትን ላሳያችሁ። ታያችሁ አላ? አዎ በሉ እንጂ፣ አዎ በሉ እንጂ፣ በዳመና የተሰራ ነው። ይሄኛው ሁለተኛው ይሄ ነው። ሁለተኛው ይሄ ነው። Wow፣ እስካሁን አላያችሁትም። ይሄ ስፌቱም ጨርቁም እስከዛሬ ድረስ አላሳያችሁም። በእርግጥ ተመሳሳይ ነው፣ ያኔ ተመሳሳይ ነው ሲባል ሽፎንነቱ ማለት ነው እንጂ ጨርቁም ይለያል፣ ስፌቱም ይለያል ማለት color ኡ ይለያል ማለት ጨርቁ አንድ ነው ይመስለኛል። እስቲ አዎ ጨርቁም አንድ አይነት ነው። Color ኡ ነው የሚለያየው። Color ኡና ትንሽ አስተካክማ፣ Color ኡና እንትኑ ነው የሚለያየው። Color ኡና ስፌቱ ማለት ነው። ይሄ ስፌቱ በምንድን ነው ያሰራሁት? V ነው ያሰራሁት፣ በ V ነው ይሄ color ኡ ማለት ነው። Hey ትላላችሁ እና የእውነት ለመናገር ይሄ በጣም ነው የሚያምረው። ስትለብሳው ደግሞ ይበልጥ እንደሚያምርባት ተስፋ አድርጋለሁ። እነዚህ ሁለቱም 1500 1500 3000 ብር ነው የተሰራው። ግን የሚበልጠው እንትኑ ነው፣ ከሽፎኑ ይልቅ ከእንትኑ ፖስታ ቤት የሚላክበት ትንሽ ከበድ የሚል ይመስለኛል። እጄ ያው information ጠይቄ ነበር የመጣሁት። አይ ችግር የለም። Information ጠይቄ ነበር የመጣሁት እና እንትን ነው ያው ውድ የሚመስለኝ መላኪያው ነው። ያው ወዳችሁና ፈቅዳችሁ ስለሆነ ይላካል ማለት ነው። እና ይኸው የሁለቱም የእሷን ጨርሻለሁ። የማየን ከፈለጋችሁ በቁመት ላሳያችሁ እስኪ። ይኸው የማየን በቁመት ላሳያችሁ። ይኸው የማየ ሙሉ በቁመት። እሜ ደግሞ ለብሰው ታዩት ይሆናል። ለብሰው አራሷ ታዩታላችሁ ገጠር ሲሄድ። አሁን ለአረፋ ፕሮግራም እንዳልኳችሁ እግዚአብሔር ከፈቀደ ከሄድኩኝ ሀገራችንን ሰላም ካደረገው ከሄድኩኝ እዛ ይዤ እሄዳለሁ ማለት ነው። የዛኔ ለብሰው ታዩታላችሁ ማለት ነው። በቃ የዛሬ ቪዲዮ የዛሬ አምጪ ወደዚህ በቃ ካሜራውን። እንግዲህ የዛሬ ቪዲዮዬ ይሄንን ይመስል ነበረ። ከነዚህ ሽፎኖች ጋር ቆንጆ ጊዜ እንዳሳለፋችሁ፣ ከነዚህ ሽፎኖች ጋር አልኩኝ እንጂ ከኔ ጋር ነው እንጂ እኔ ባልኖር ሽፎኖቹ ይኖራሉ አይኖሩም? ስለዚህ ከሽፎኖቼ ጋርና ከኔ ጋር ቆንጆ ቆይታ ስላደረጋችሁ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ዱብ አድርጉ እንደተለመደው ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ጊዜያችሁ ሰጥታችሁ ስለምታዳምጡ፣ ስለምታዩ፣ ስለምትሰጡኝ ፍቅር ሁሉ እጅግ በጣም አብዝቼ አመሰግናለሁ። ሰላም ሁኑ። ደህና ሁኑ የኔ ውዶች።